ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተከታታዮች፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሰናይት ባንተ ነኝ። የ95 ዓመት የዕድሜ ባለጸጋው ርዕሰ ሊቃውንት አባ ምናሴ ዘለቀ የልደት ጉባኤ ቤት አገልግሎትና ማህበራዊ አገልግሎታቸውን የሚዘክር መጽሐፍ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተመርቋል። መምህር መዝገቡ ጌታቸው።
ከዛሬ 95 ዓመታት በፊት 1922 ዓ.ም ሐምሌ 5 ቀን በልደተ ሥጋ ይህን ዓለም የተቀላቀሉት ክቡር መልአከ ገነት አባ ምናሴ ዘለቀ የ95 ዓመታት ዕድሜ የልጅነት አስተዳደግ፣ የአብነት ትምህርት ቤት ጉዞና የቅድስት ቤተ ክርስቲያን አገልግሎታቸውን የሚዘክር ባለ 538 ገጾች መጽሐፍ በመንበረ ጸባዖት ቅድስት ሥላሴ ካቴድራል መስከረም 25 ቀን 2018 ዓ.ም በተመረቀበት ጊዜ ብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ መልአከ ገነት አባ ምናሴ ዘለቀ ድጓ፣ አቋቋም፣ ዝማሬ መዋሥዕትን ጠንቅቀው ተምረው ያስመሰከሩና በዚሁ የትምህርት ዘርፎች ቁጥረ ብዙ ደቀ መዛሙርትን አስተምረው እስከ መምህርነት ደረጃ ያደረሱ፣ ቅኔን ከነ አገባቡ ጠንቅቀው የተማሩ፣ በቅዱስ ጳውሎስና ቅድስት ሥላሴ ዩኒቨርሲቲ ደቀ መዛሙርትን ያስተማሩ ህሩመ ልሳን ወልብ ለሆኑት አባት ከነበራቸው የመንፈሳዊ ትምህርት ዝግጅት አገልግሎትና መንፈሳዊ ሕይወት ብቃት ርዕሰ ሊቃውንት ብለው ሰይመዋቸዋል።
ቅን አባት ልናመሰግናቸው ይገባል። መልአከ ገነት የትልልቅ አድባራት አስተዳዳሪ የነበሩ፣ እንዳሁኑ ከፍተኛ ደሞዝ ሳያገኙ በትንሽ ደሞዝ ሲያገለግሉ የነበሩ፣ መልአከ ገነት የሚለው ሁሉ ተሻሚ በዝቶበታል። እንደኔ ሁለቱ ሊቃነ ጳጳሳት አላችሁና ርዕሰ ሊቃውንት ምናሴ ዘለቀ ተብሎ ቢጠሩ ምን ይመስላችኋል? ማንም የሚተካከላቸው የለም። ማንም ይወዳደራቸው የለም። በጣም ሊቅ ምሰሶ፣ የቤተ ክርስቲያናችን ምሰሶ፣ የቤተ ክርስቲያናችን አለኝታ።
የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ ስለ ርዕሰ ሊቃውንት አባ ምናሴ ዘለቀ የአገልግሎት ትጋትና የጸሎት ሕይወት በዕለቱ ለተገኙ ታዳሚዎች እንዲህ ሲሉ ዘክረዋል።
የትህትና አባት የሆኑትን መልአከ ገነትን ርዕሰ ሊቃውንትን በእውነት በጣም ነው የምናከብራቸው። መጽሐፍ ትንታኔው ላይ በሄዱበት ሁሉ የተወሰነ ጊዜ በአሜሪካ ነበርኩኝ። እዚያ መጥተው አገልግሎት የማይደክማቸው፣ እንቅልፍ የማይይዛቸው በጣም የተመረቁ እግዚአብሔር የሰጠን በአሁኑ ጊዜ በአሁኑ ሰዓታችን ለጸሎት አባት አድርጎ የሰጠን እግዚአብሔር ስለሆነ እድሜና ጤናቸውን ይስጥልን፣ ያቆይልን። አምላካችን እግዚአብሔር ቤተሰቡን ሁሉ ይባርክ። አሁን እዚህ የመጣችሁ ሁሉ የመንፈስ ልጆቻቸው በእውነት እሳቸውን አክብራችሁ ቤተ ክርስቲያንን አክብራችሁ ስለመጣችሁ እግዚአብሔር ክብሩን ያጎናጽፋችሁ፣ ጸሎታቸው ይድረሳችሁ።
ብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ በአገልግሎት ዘመናቸው ስለሚያውቋቸው ርዕሰ ሊቃውንት አባ ምናሴ ዘለቀ ይሄን ተናገሩ።
እንግዲህ ክቡር መልአከ ገነት መምህር አባ ምናሴ የጻፉትን መጽሐፍ እንደኔ እምነት ለሁላችንንም ለሁላችሁም ትምህርት ነው። ካነበብን በኋላ ወደ ራሳችን የምንወስደው ነገር አለ። እሳቸው ራሳቸው መጽሐፍ ናቸው። እሳቸው ራሳቸው የሚነበቡ መጽሐፍ ናቸው። አራት አይና ናቸው። ሊቅ ናቸው። ትዕግስተኛ ናቸው። ሁለገብ አባት ናቸው። በዚች ቤተ ክርስቲያን መላ ሕይወታቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበርክተዋል። እስካሁንም ኃይሉን እየሰጣቸው፣ ክህሎቱን እየሰጣቸው፣ ብርታቱን እየሰጣቸው ጆሮአቸው እየሰሙ ዓይናቸውም እያዩ ነው። ሁላችን እንደምናውቀው በሽምግልና እነዚህ ነገሮች ይገድማሉ። ቤተ ክርስቲያንም እየሄዱ ያገለግላሉ። አዎ፣ ኃይል እየሰጣቸው ብርታት እየሰጣቸው ጠንካራ አባት ሊቅ አባት ስለሆኑ ነው። ጠንካራ አባት በሳል አባት ናቸው። አሁን ስለዚህ ከዚህ መጽሐፍ እናንብበውና ብዙ ትምህርት እንወስዳለን ባይ ነኝ። በጣም እንወዳቸዋለን። የቤተ ክርስቲያናችን ዓይን ናቸው። የቤተ ክርስቲያናችን አለኝታ ናቸው። በእውነቱ አለቆች በነበርንበት ጊዜ አብረን እንሰራ ነበር። ትዕግስትም ከሳቸው ወስደናል። ፍቅርም ከሳቸው ወስደናል። Just ሊቅነትም ከሳቸው ወስደናል። ብዙ ሸምተናል።
በ95 ዓመት ዕድሜያቸው ከቅድስት ቤተ ክርስቲያን አገልግሎት ሳይለዩ በጠንካራ መንፈስ ቁመው ለዚህ አስተማሪ ታላቅ በዓል የደረሱት ርዕሰ ሊቃውንት አባ ምናሴ ዘለቀ ይሄን ብለዋል።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ። እንግዲህ የናሁ ለመላከ ገነት ምናሴ በሚል ጥሪ አክብራችሁ መጥታችሁ እስካሁን ድረስ ሌላውን ስራችሁን ሁሉ ጥላችሁ መምጣታችሁ እጅግ ይከብደኛል። በጣም ነው የተሰቀቅኩት። እንዲያው ስራችሁ ሌላ ብዙ ነገር ያለ እንግዲህ አንዲት እሁድ ዕለት ነገ ስራ ነው እና በዚህ ሁሉ እነዚህ መጠበቃችሁ እየከበደኝ ነውና እግዚአብሔር ዋጋውን ይስጣችሁ። አዎ እንግዲህ ጥሪው ካሉት ሊቃውንት ከነበሩት ሊቃውንት የተለየ ኑሮ አይደለም። እንደ ሀገሩ ይኖሩ እንደ ወንዙ ይሻገሩ የሚባል ቃላት አለና እንዲያው ሰዎች ያደረጉትን ለማድረግ ነው እንጂ በዚህ በኩል ምንም የሚነገርም የለም። እንግዲህ ረባም ጠቀምም እንግዲህ በየእጃችሁ መጽሐፉ አለ ይዛቸዋል። ምናልባት ለወጣቶች ለሚመጡት ትውልድ ይጠቅም ይሆናል እና በዚህ ምክንያት ነውና እግዚአብሔር ያክብራችሁ። ጥሪውን አክብራችሁ ስለመጣችሁ እግዚአብሔር ያክብርልን።
የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል የመሬት አጠቃቀም ማስተር ፕላን ላይ ውይይት አደረገ። በውይይቱ ማስተር ፕላኑ የካቴድራሉን መንፈሳዊ፣ ኢኮኖሚያዊ፣ ማህበራዊ፣ ከባቢያዊ ሁኔታን ባካተተ መልኩ የከተማውን መዋቅራዊ ፕላን ታሳቢ በማድረግ የተዘጋጀ መሆኑ ተገልጿል። መምህር አቤል አሰፋ።
በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ በገርጂ አካባቢ የሚገኘው የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል ይዞታው በሆነው 19.7 ሄክታር የመሬት አጠቃቀምን የሚወስን ማስተር ፕላን ቀርቦ ውይይት ተደርጎበታል። የተለያዩ ባለድርሻ አካላትን ባካተተው ውይይት ላይ በባለሙያዎች የቀረበው ማስተር ፕላን ዓላማ ካቴድራሉ መንፈሳዊ፣ ኢኮኖሚያዊ፣ ማኅበራዊ፣ ከባቢያዊ ሁኔታን ባካተተ መልኩ አስተሳስሮ እንዲለማ ታሳቢ በማድረግ የተዘጋጀ መሆኑ ተገልጿል። የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል አስተዳዳሪ መልአከ ፀሐይ ቀሲስ በቀለ ተሰማ ውይይቱ በማስተር ፕላኑ ዕቅድ ዙሪያ ግንዛቤ እንዲኖር ለማስቻል የተዘጋጀ መሆኑን ይገልጻሉ።
መሰረታዊ ዓላማ ለአንድ ዓመት ሙሉ ሲዘጋጅ የነበረውን የካቴድራላችን የቦሌ ገርጂ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤልን ካቴድራል የመሬት አጠቃቀም የማስተር ፕላን ዝግጅት ለአጥቢያው ማህበረ ምዕመናን እና ካህናት ማሳወቅ ነው። ጭብጥ መስጠት ነው። የተሰራው ምን ይመስላል፣ እንዴት መፈጸም አለበት የሚለውን ነገር ጭብጥ መስጠት ነው።
በፕላኑ በካቴድራሉ የማምለኪያ፣ የቀብር፣ የመኖሪያ፣ የአነስተኛ ንግድና ማምረቻ ማከማቻ ስፍራዎችን ያካተተ መሆኑ ተገልጿል። በፕላኑ የመቃብር ቦታዎችን በአግባቡ ማልማት፣ ካቴድራሉና አካባቢውን በመሰረተ ልማት በማስተሳሰር በአረንጓዴ ልማት፣ በትምህርት፣ በጤና የአካባቢውን ማህበረሰብ የሚያገለግሉ ልዩ ልዩ ፕሮጀክቶች ተካተዋል። ይህም ለደብሩ ዘላቂ ጥቅም እንደሚያስገኝ ነው መልአከ ፀሐይ ቀሲስ በቀለ ተሰማ የሚናገሩት።
እንግዲህ የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል ከተመሰረተ 50 ዓመታትን አስቆጥሯል። ረዥሙን ጊዜ በችግር ውስጥ የኖረ ካቴድራል ነው። ከ2004 ዓመተ ምህረት በኋላ ባለው ሰፊ ይዞታ የተወሰኑ መጋዘኖች፣ ሱቆች ተሰርተው የዕለት ገቢ እየተገኘበት ነው የቆየው። በአሁኑ ጊዜ ግን መጋዘን በማከራየት፣ ሱቅ በማከራየት ብዙ መጓዝ የማይቻልበት ሁኔታ ነው ያለው። ምክንያቱም የከተማ አስተዳደሩ ከተማዋን እያለማ እየለወጠ ነው። ቤተ ክርስቲያኒቷም ታላቅና ገናና እንደመሆኗ መጠን ቤተ ክርስቲያኒቷን የሚመጥን ስራ ጥቅም የሚያስገኝም የመሬት አጠቃቀሟም ደግሞ ስርዓት ያለው በእቅድ ላይ የተመሰረተ እንዲሆን ታስቦ የተሰራ ነው። ቤተ ክርስቲያኒቷ ከዚህ ወደፊት የምታገኘው በገቢ ረገድ ከፍ ያለ ነው። ትውልድን ታተርፍበታለች፣ ለማህበረሰብ ተደራሽ ትሆናለች። ለምሳሌ በጤና፣ በትምህርት፣ በስልጠና እነዚህም በመሳሰሉት ሁሉ የምናቋቁሙ ትምህርት ቤቶችን፣ ማሰልጠኛዎችን እንዲሁም ደግሞ የጤና ተቋማትን በመሆኑ ማህበረሰቡም ማህበረ ካህናቱም ተጠቃሚ ይሆናሉ። ከዚህ ጋር ደግሞ ቤተ ክርስቲያን ተሰርቶ በሚገኘው ገቢ አገልጋዮቿን ትመግባለች፣ የወንጌል አገልግሎቷን ታስፋፋለች፣ ስርዓተ ቤተ ክርስቲያንን ትጠብቅበታለች፣ የተሻሉ ነገሮችንም የምትሰራበት እድል ይመቻችላታል ማለት ነው።
በማስተር ፕላኑ የቦታ አጠቃቀምን በማሻሻል ተናባቢ የይዞታ አጠቃቀም የሚተገበር በመሆኑ ከወንዝ ዳር ልማት ፕሮጀክቶችና ከከተማው መዋቅራዊ ፕላን ጋር ተቀናጅቶ የተሰናዳ ፕላን መሆኑን በውይይቱ ወቅት በባለሙያዎች ተገልጿል። ፕላኑ በሀገረ ስብከት ባለሙያዎች ተገምግሞ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ ወደ ተግባር እንዲገባ ፍቃድ የተገኘበት መሆኑ የተገለጸ ሲሆን የተዘበራረቀውን የቤተ ክርስቲያኗን ይዞታ በጥናት በተለየ በተደራጀ መልክ ከከተማው መዋቅራዊ ፕላን ጋር በማጣጣም ይዞታውን በአግባቡ በመጠቀም ካቴድራሉን የሚያሳድግ መሆኑ የተገለጸ ሲሆን ፕላኑ ለአንድ ዓመት በፈጀ ዝግጅት የተጠናቀቀ መሆኑ በውይይቱ ላይ ተገልጿል። የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል አስተዳዳሪ መልአከ ፀሐይ ቀሲስ በቀለ ተሰማ ምዕመናን በትብብርና በባለቤትነት መንፈስ ፕላኑን ተግባራዊ ለማድረግ ቤተ ክርስቲያኗ ያዘጋጀቻቸውን ልዩ ልዩ ፕሮጀክቶችን መደገፍ እንደሚገባቸው ገልጸዋል። ምዕመናን ዕውቀታቸውን፣ ጊዜያቸውንና ገንዘባቸውን አስተባብረው እንዲሰሩ ነው ጥሪ ያቀረቡት።
ቤተ ክርስቲያን ሀብቶቿ ምእመናን ናቸውና ምናልባት ያቀድነውን ሁሉ በአንድ ጊዜ አጠቃለን ላንሰራ እንችላለን። ነገር ግን ከአንዱ ወደ አንዱ እየተጓዝን ሁሉንም ማልማት ስለሚጠበቅብን ማህበረ ምእመናኑ ቢያንስ በመጀመሪያ በሚጀመረው ፕሮጀክት ላይ በገንዘባቸውም በእውቀታቸውም ከፍተኛ አስተዋጽኦ ሊያደርጉ ይገባቸዋል። ካህናት ንስሐ ልጆቻቸውን የማስተባበር የአጥቢያ ተወላጆች የሆኑ በሌላ ክፍለ ዓለምም ያሉ የሰማዕቱ የቅዱስ ጊዮርጊስ የቅዱስ ገብርኤል ወዳጆች ያላቸውን ሀብት ለቤተ ክርስቲያን እንዲያውሉ ቤተ ክርስቲያናቸውን እንዲደግፉ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። የምእመናን ድርሻ ባላቸው እውቀትና ገንዘብ በጸሎታቸውን ጭምር ይሄ ያሰብነው ነገር ዳር እንዲደርስ የበኩላቸውን ጥረትና አስተዋጽኦ ማድረግ ነው።
በውይይቱ የልማት ሀብት አስተዳደር አሰባሰብና አተገባበር ዘላቂ የልማት ፕሮጀክት በሚል ገለጻ ቀርቦ ውይይት ተደርጎበታል። በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ ቤተ ክህነት ጽሕፈት ቤት በገርጂ አካባቢ የሚገኘው የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል በ1969 ዓመተ ምህረት የተመሰረተ ደብር ነው።
የቤቶችና ሕንፃዎች አስተዳደርና ልማት ድርጅት ዋና መስሪያ ቤቱን ቢሮ እድሳት መጀመሩ ተገልጿል። መምህር ፍቃዱ ኪሮስ።
ብፁዕ አቡነ ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያናዊ ተራድኦ ኮሚሽንና የቤቶችና ሕንፃዎች አስተዳደርና ልማት የበላይ ኃላፊ፣ ሊቀ ስዩማን እስክንድር ገብረ ክርስቶስ የቤቶችና ሕንፃዎች አስተዳደርና ልማት ዋና ስራ አስኪያጅ በተገኙበት በይፋ የቤቶችና ሕንፃዎች አስተዳደርና ልማት ዋና መስሪያ ቤቱ እድሳት አስጀመረ። ይህ ቢሮ ሲታይ መጠነ ሰፊ ችግሮች ስላሉት ቢሮው የፈራረሰ በመሆኑ በአጠቃላይ ለአገልግሎት ምቹ ስላልሆነ ይህንን ቢሮ የመጀመሪያ ማደስ አለብን፣ ማስተካከል አለብን። ቤተ ክርስቲያኒቱ ትልቅ ናት። እችን ትልቅ ቤተ ክርስቲያን ይህንን ትልቅ ተቋም የሚመጥን ቢሮ ማዘጋጀትና ማስተካከል አለብን በማለት እንዲሁም ለተገልጋይ ምቹና ቀልጣፋ አገልግሎት ለመስጠት እድሳቱ ተጀምሯል ሲሉ የተቋሙ የእቅድና ልማት ዋና ኃላፊው ተናግረዋል።
ይሄ ቢሮ ሲታይ ግን ከዛ ጋር አብሮ የሚሄድ አይደለም። አይጥ አለው። ቢሮዎቹ የፈራረሱ ናቸው። በኮምፐርሳቶ የተሰራ ነው። መቀመጫው አጠቃላይ ምንም አይነት ውበትና ጽዳት ያለው ቢሮ ስለሌለን እንደው መጀመሪያ ብዙ ስራዎችን ጎን ለጎን እየተሰሩ ቢሆንም ይህንን ቢሮ ማደስ አለብን፣ ማስተካከል አለብን። ቤተክርስቲያኒቷ ትልቅ ናት።
እችን ትልቅ ቤተክርስቲያን ይህንን ትልቅ ተቋም የሚመጥን office ማዘጋጀት ቢሮ ማስተካከል አለብን በሚል እሳቤ ነው ተነስተን ይህን ቢሮ ለማስተካከል። እንዲሁም ደግሞ ምንድነው ቢሮ ያለበት ላይ ሶስተኛ ፎቅ ነው። ሶስተኛ ፎቅ ላይ ሲወጣ ደረጃውን ታዩታላችሁ። በጣም ደረጃው ቀጥ ብሎ የቆመ ደረጃ ነው። የኛ ተከራዮች ደግሞ ረጅም ዘመን የተከራዩ አረጋውያን አሉ፣ ታማሚዎች አሉ። ለመውጣት ሶስት አራቴ ደረጃው ላይ ፎቁ ላይ እየተቀመጡ ነው የሚወጡት እየተቸገሩ። ስለዚህ ቢያንስ ደንበኛ ተኮር አገልግሎት መስጠት አለብን ካል ከንጽህናውን ባሻገር ዝቅ ብለን ደንበኞቻችን ማግኘት አለብን የሚል እሳቤም ያለበት ነው። በዚህ አሁን ያለነው ሶስተኛ ነው። አሁን ግን ወደ ታች ልንወርድ ነው፣ ወደ አንደኛ። ስለዚህ ወደ አንደኛ ብንወርድም ቢሮ የቆሸሸ ነው። ያው በቀረጻ ሁላችሁም ቅድም እንዳያችሁት እንደጎበኛችሁትም የተለያየ ቀዳዳ ያለበት ረጅም ጊዜ የቆየ ቢሮ፣ ረጅም ጊዜ የተሰራ ህንፃ ስለሆነ አይጥ የተለያየ ነገሮች ያሉበት ስለሆነ ይሄ ማስተካከል አለብን። ስለዚህ ለዛ ወደ ታች ዝቅ ብለን office ኡን ማስተካከል አለብን ከሚል አንደኛ 4 ኪሎን መሰረት ያደረገ ካለው ከኮሪደር ልማት ጋራ የተጣጣመ፣ በሁለተኛ ደረጃ customer ኦቻችን ደንበኞቻችን ማዕከል አድርጎ ለነሱ ቀረብ ለማለት ይህንን ታሳቢ ያደረገ ነው ወደ እድሳት የገባ ነው።
እድሳቱ የተጀመረው የተያዘለት በጀት የለም። ነገር ግን ከበጎ አድራጎት ገንዘብ በማስተባበር በመጠየቅ ሊረዱን ሊያግዙን የሚችሉ በጎ አድራጊዎችን እነሱን ማዕከል በማድረግ ነው ወደ እንቅስቃሴው የገባ ነው በማለት የተቋሙ የእቅድና ልማት ኃላፊው ገልጸዋል።
አሁን እንግዲህ አሁን የምናድሰው ምንድን ነው? ይሄ እድሳት የሚታደሰው በበጀት አይደለም። በበጀት ሳይሆን ከበጎ አድራጎት ገንዘብ በማስተባበር ስፖንሰር በማፈላለግ በመጠየቅ ነው። ይህን እድሳት የተያዘ በጀት የለም ለዚህ ለእድሳት። ስለዚህ ምንድን ነው በጀቱ ባይያዝም ግን እያስተባበርን ሊረዱን ሊያግዙን የሚችሉ በጎ ተከራዮቻችንን እነሱ ማዕከል አድርገን ነው ወደዚህ እንቅስቃሴ ውስጥ የገባ ነውና እድሳቱ ደረጃ በደረጃ ነው የምናድሰው። አሁን የምናድሰው ለጊዜው መግቢያዋን lobby ዋንና አንደኛ ፎቅ ነው የምናድሰው። እሱን ከሰራን በኋላ በእቅዳችን መሰረት ሁለተኛ ነው። እንዲሁ አቅማችን እየጨመረ ሲመጣ ወደ ሁለተኛ ፎቅም እንሄዳለን። አሁን ለጊዜው ግን እድሳቱ lobby ውን ታች ያለውንና አንደኛ ፎቅ ነው የሚሆነው።
እድሳቱ ለመጨረስ የአንድ ወር ጊዜ ነው ያቀድነው በማለት የተቋሙ የእቅድና ልማት ዋና ኃላፊው አብራርተዋል።
እንግዲህ በእቅዳችን መሰረት አንድ ወር ነው ያለው። በአንድ ወር ውስጥ lobby ውንና አንደኛ ፎቅ እናጠናቀቃለን ብለን ፕላን ያደረግነው። ሁሉም ሰራተኛ ለዚህ የሚሆን ሰራተኛ ተመድበዋል። የሰው ኃይል ተስተካክሏል። በአንድ ወር አጠናቀን ቶሎ ብለን በበላይ ባሉ በአባቶቻችን አስመርቀን ወደ ስራ እንገባለን ብለን ነውና የአንድ ወር ናት እቅዳችን።
ይህ ቢሮ ከታደሰ በኋላ የሚሰጠው አገልግሎት ከብፁዕ የተቋሙ የበላይ ኃላፊ ጀምሮ በአጠቃላይ 8 ዋና ዋና ክፍሎች ጨምሮ የተለያየ ስራ የሚሰሩ ሁሉንም ያካተተ ነው እድሳት የሚደረግለት። ነፃ ግልጽ አሰራር ለመዘርጋት ስለታሰበ እድሳቱ ማድረግ አስፈላጊ ነው በማለት የተቋሙ የእቅድና ልማት ዋና ኃላፊው ገልጸዋል።
እንግዲህ ከታደሰ በኋላ ይሄ ቢሮ አገልግሎት የሚሰጠው ብፁዕ የበላይ ሊቀ ጳጳስ አለው፣ ዋና ስራ አስኪያጅ አለ፣ ምክትል ስራ አስኪያጅ አለ። እንዲሁም አጠቃላይ ወደ 8 የሚሆኑ ዋና ክፍል አሉ። የተለያየ ስራ የሚሰሩ ዋና ክፍሎች አሉ። እነሱን ሁሉ ያካተተ ነው የምናደርገው። ሰፋፊ ቢሮ ነው ያለን። ቢሮዎቹን አሳምረን አስፍተን ቢያንስ አንድ ሰው ቢሮ እየዘጋ የማይቀመጥበትን ፊት ለፊት የሆነ ነፃ የሆነ ግልጽ የሆነ አሰራር ለመዘርጋትም ስለታሰብም ያንን አሳሰብም ለማምጣት ስለሆነ ቅዱም ቢሮዎቹ ሁሉንም ያካተተ ነው የምናደርገው። ሁሉም ሰራተኛ አንደኛ ለጊዜው አንደኛ ፎቅ ላይ ይገባል። ቀጥለን ዘሞ እንደዚሁ ዘሞ አቅም ስናገኝና ስራውን በፍጥነት በጀመርንበት ፍጥነት ያኛውንም ያው እንዳልኳችሁ ቅድም በበጀት የሚሰራ አይደለም፣ በጎ አድራጎትን በማስተባበር የሚሰራ ስራ ስለሆነ አጠቃላይ ሰራተኛው እዚህ ነው የሚገባው። ለከሌ የምንለው ሳይሆን ከብፁዕ የበላይ ሊቀ ጳጳሱ ጨምሮ ሁሉም እዚህ ያለው የክፍል ኃላፊዎች አብረው የሚሳተፉበት ቢሮ ነው የሚሆነው። ነፃና ግልጥ ያለ ቢሮ ነው የሚሆነው። አንድ ሰው ከፍቶ የሚገባ ቢሮ ሳይሆን ሁሉም ሰው እየተያየ በጋራ የሚሰራበት ዘመናዊ ቢሮ ነው የምናደርገው ብለን የተነሳ ነው።
በተያያዘ የቤቶችና ሕንፃዎች አስተዳደርና ልማት ድርጅት በዲጂታል የታገዘ ኪራይ መቀበል መጀመሩም ተገልጿል። መምህር ፍቃዱ ኪሮስ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ሕንፃዎች አስተዳደርና ልማት ተቋም የክፍያ ስርዓታችንን በጣም እጅግ ኋላ ቀር ነው። አንድ ሰው ወርሃዊ ክፍያውን ለመክፈል ባንክ ይሄዳል።
ባንክ ከፍሎ ደረሰኝ ይዞ መጥቶ እዚህ ካርኒ ይቆረጥለታል። ነገር ግን አሁን በባለሙያ ተጠንቶ ማንኛውም ተከራይ ካለበት ሆኖ በ mobile banking system ተጠቅሞ ወርሃዊ ክፍያውን እንዲከፍል ስርዓት እየዘረጋን ነው ያለነው በማለት የተቋሙ የእቅድና ልማት ክፍል ዋና ኃላፊው አብራርተዋል።
የክፍያ ስርዓታችን እጅግ በጣም ኋላ ቀር ነው። አንድ ሰው ወርሃዊ ክፍያውን ለመክፈል ባንክ ይሄዳል። ባንክ ከፍሎ slip ይዞ መጥቶ እዚህ ካርኒ ተቆርጦለት ነው። አሁን ያንን በባለሙያ ተጠንቶ እንደውም ዛሬ እሱ ይቀርብልናል ጥናቱ። ማንም ሰው ከያለበት ሆኖ በ mobile banking system ተጠቅሞ ወርሃዊ ክፍያውን የሚከፍልበት ስርዓት እየተዘረጋ ነው ያለው እና ብዙ አይነት የለውጥ አስተሳሰቦችን ወደ ቤቱ እየመጣና እያመጣን ያለ ነው። ቢሮ ብቻ አይደለም፣ ከቢሮ ጋር ተያይዞ ብዙ አይነት ስራዎች አሉ እና የአሰራሮቻችንን ሁሉ አደረጃጀታችንን ዘመናዊ ወደ ማድረግ እየሄድን ያለ ነውና ብዙ ስራዎች እየተሰሩ ነው ያሉት። ሁሉም በሂደትና በጊዜው የሚገለጥ ይሆናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ሕንፃዎች አስተዳደርና ልማት ድርጅት የዲጂታል ኪራይ አሰባሰብ ስርዓትን በተመለከተ ከያዝነው እቅድ መካከል የክፍያ ስርዓታችንን ማዘመን ነውና ደንበኞቻችን በቀላሉ በስልኮቻቸው የቤት ኪራይ የሚከፍሉበት፣ ተቋማችን ደግሞ የከፈሉ ያልከፈሉ የሚለይበት ስርዓት የሚፈጥር ቴክኖሎጂ ስርዓት የምንዘረጋበት ውይይት ነው የምናደርገው በማለት የቤቶችና ሕንፃዎች አስተዳደርና ልማት ዋና ስራ አስኪያጅ እስክንድር ገብረ ክርስቶስ በሰፊው አብራርተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ሕንፃዎች አስተዳደርና ልማት ድርጅት የዲጂታል የኪራይ አሰባሰብ ስርዓትን በተመለከተ ከያዝነው እቅድ መካከል አንዱ የክፍያ ስርዓታችንን ማዘመን ነውና ደንበኞቻችን በቀላሉ በስልኮቻቸው የቤት ኪራይ የሚከፍሉበት፣ ድርጅታችን ደግሞ የከፈሉ ያልከፈሉ የሚለይበት ስርዓትን የሚፈጥር የቴክኖሎጂ ስርዓት የምንዘረጋበት ውይይት ነው የምናደርገው። በዚህ ቴክኖሎጂ ውስጥ ደንበኞቻችን የቤት ኪራይ ከመድረሱ 5 ቀን በፊት ወይም ከዛ በፊት የሚሆን text እንዲደርሳቸው፣ የቤት ኪራይ መድረሱ መክፈል እንዳለባቸው የሚገልጽ text እንዲደርሳቸው የሚያደርግ ነው። ከዛ በመቀጠል ደግሞ ክፍያ ልክ ሲፈጽሙ ክፍያ የፈጸሙ መሆኑንና ምስጋና ያደርሳል። ከዚህ ውጭ ደግሞ ያልከፈሉ ከ10 ቀን በላይ የቆዩት ደግሞ የቅጣት ስርዓት ውስጥ የገቡ መሆናቸውን የሚገልጽ፣ አጠቃላይ የክፍያ ስርዓቱ ማንኛውም ደንበኛ ቤቱ ሆኖ ባለው አማራጭ በስልኩ አማካኝነት ክፍያ የሚፈጽምበት፣ እኛም ደግሞ ሂሳባችንን ኦንላይን የምንከታተልበት፣ በስልኮቻችን የምናውቅበትን ስርዓት የሚዘረጋ ነው። ይሄ ስርዓት እንግዲህ የግድ ዘመናዊ አሰራርን ወደ መከተል ስንገባ የግድ አስፈላጊ ነው የሚሆነውና በዚህ መልኩ ነው የሚካሄደው። እናመሰግናለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ሕንፃዎች አስተዳደርና ልማት ተቋም ሰፊ ስራዎችን እየሰራ ይገኛል። ከቀድሞ ወይም ከነበረው አሁን ላይ ደንበኛ ተኮር የሆነ አገልግሎት እየሰጠን ነው በማለት የተቋሙ ልማትና እቅድ ክፍል ኃላፊው ገልጸዋል።
እንግዲህ ምንድን ነው፣ ያው ቅድም እንደተናገርኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ሕንፃዎች አስተዳደር ልማት ድርጅት ሰፊ ስራ እየሰራ ነው ያለው። ሰፊ ስራ እየሰራ ነው ያለው። ከቀድሞ ከነበረው አሁን ላይ እንደ አስተሳሰብ የያዝነው ደንበኛን ተኮር የሆነ አገልግሎት እየሰጠን ያለ ነው። ባሉን ህንፃዎች ሁሉ የነዋሪ ኮሚቴ እያቋቋምን እያደራጀን አጠቃላይ ተከራዮቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት የነሱ ንብረት መሆኑን ሀብት መሆኑን አውቀው ሁሉም ህንፃዎችን እንዲጠብቁ፣ አብዛኛው ህንፃዎች ረጅም ዘመን የቆጠሩ ናቸው። በቀደሙ ብፁዓን ቅዱሳን ፓትርያርኮች የተሰሩ፣ የቀደሙ አባቶች በእውነቱ ይህን ዘመን አይተው አርቀው አስበው ለቤተ ክርስቲያን ያቆዩት ቅርስም ጭምር ናቸው ህንፃዎቻችን። ስለዚህ ይህንን በትብብር መጠበቅ አለብን በሚል አስተሳሰብ ኮሚቴ እያዋቀርን ነው። ሰው ግቢውን እንዲያጸዳ፣ ንጽህናውን በባለቤትነት እንዲይዝ፣ ህንፃውን እንዲጠብቅ፣ ከነሱ አቅም በላይ የሆነ ችግር ካለ ከቤቶች ጋር አብረው እያመጡ እየተማከሩ ስራ እንዲሰራ፣ እንዲሁም ደግሞ አሰራሮቻችንን ሁሉም እየተፈተሹ ነው ያሉ።
በመጨረሻም ዜና እረፍት። የሐዋሳ ደብረገነት ቅድስት ስላሴ ካቴድራልን ለ2 አስርት ዓመታት ያስተዳደሩት መላከ ሰላም ቀሲስ ሰርጸ ድንግል አባተ ስርዓተ ቀብር በሐዋሳ ደብረ ሰላም ቅድስት ስላሴ ካቴድራል ተፈጽሟል። መላከ ሰላም ሰርጸ ድንግል አባተ ከአባታቸው ከአቶ አባተ ኃይሌና ከእናታቸው ከወይዘሮ አስቴር ሶሎሞን በቀድሞ ስሙ በሰላሌ አውራጃ በመራቤቴ ወረዳ ልዩ ስሙ ደብረ ድንግል ማርያም በምትባል ቦታ በ1932 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስ በዛው በደብረ ድንግል ማርያም ከመምህር አለቃ እሸቱ እስከ ዳዊት ድረስ ተማሩ። በመቀጠልም በጅሩ ወረዳ ትርፋ ማርያም በምትባል ቦታ ስርዓተ ቅዳሴ ተምረው ሲጨርሱ በወራኢሉ ዲማ ጊዮርጊስ በተባለ ቦታ ከአለቃ ተስፋ ጋር የተለያዩ የቤተ ክርስቲያን ትምህርቶችን ተምረዋል። ከዚያም በ1971 ዓ.ም የደብረ ሰላም ቅድስት ስላሴ ቤተ ክርስቲያን ሲመሰረት ጀምሮ እስከ 1987 ዓ.ም ድረስ በቅስናና በተለያዩ አገልግሎቶች ሲያገለግሉ ቆይተው በብፁዕ አቡነ በርተለሜዎስ መልካም ፍቃድ በ1988 ዓ.ም የሐዋሳ ደብረ ሰላም ቅድስት ስላሴ ቤተ ክርስቲያን ደብረ ሰላም ቅድስት ስላሴ ተብሎ ሲሰየም እሳቸውም መላከ ሰላም ሰርጸ ድንግል አባተ የሚል የማዕረግ ስም ተሰጥቷቸው የደብሩ አስተዳዳሪ ሆነው ተመድበው በርካታ ስራዎችን ሰርተዋል። መላከ ሰላም ሰርጸ ድንግል አባተ የአምስት ወንዶችና የአምስት ሴቶች ልጆች አባት ሲሆኑ ስምንት የልጅ ልጆችም አፍርተዋል። መላከ ሰላም ሰርጸ ድንግል ባደረባቸው ሕመም ምክንያት በሕክምናና በጸበል ሲረዱ ቆይተው መስከረም 25 ቀን 2018 ዓ.ም በተወለዱ በ87 ዓመታቸው ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ ስራ አስኪያጅ መጋቤ ጥበባት ቀሲስ ሞላልኝ መርጊያ፣ የሀገረ ስብከቱ የመምሪያ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን እንዲሁም ወዳጅ ዘመዶቻቸው በተገኙበት በሐዋሳ ደብረ ሰላም ቅድስት ስላሴ ካቴድራል መስከረም 26 2018 ዓ.ም ተፈጽሟል። ክቡራን ተመልካቾቻችን ለሰዓቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብራት ጋር መልካም ቆይታ።